ድምፃዊ ነው። ሲያንጎራጉርም ራሱን የሚያጅብባት ቦክስ ጊታር አለችው። መለያው ናት። አሳምሮ ይጫወታታል። የግጥምና የዜማም ደራሲ ጭምር ነው። ካሳተማቸው 22 የአልበም ስራዎች መሃል እንቺ ገለባዬን፣ ቀልዱን ተይ፣ የማነሽ እንጉዳይ፣ ሐረግዬ ነይ ነይ፣ ትታደን ትታሰስ ከተሰኙት በመምህር ግርማ ምንተስኖትና በድምፃዊ ነዋይ ደበበ ከተሰሩለት ዜማዎቹና በአንዳንድ ደራሲያን ከተሰሩት በጣት ከሚቆጠሩ ስራዎቹ ውጪ በአብዛኛው የተጫወታቸው ዘፈኖቹ የራሱ የመስፍን አበበ ድርሰቶች ናቸው። ምን ይሄ ብቻ! በመምህራን ትምህርት ኮሌጅ ተምሮና ተመርቆ ለበርካታ ዓመታት በመምህርነት አገልግሏል። በዚህም ሙያው ወደ ተለያዩ ክፍላተ ሀገራት ተዘዋውሮ ሰርቷል። በጎንደር፣ በደሴ፣ በይርጋ ጨፌ፣ በሐዋሳ፣ በአዲስ አበባ ከተማ ባስተማረባቸው አጋጣሚዎች ሁሉ ይቺ የሚወዳት ቦክስ ጊታሩ አትለየውም ነበር።
ያዥልኝ ቀጠሮ ቦታ ምረጪና፣ ቦታ ምረጪና፣ ወይ ሐረር ወይ ሸገር አጫውቺኝ ነይና፣ ናጫውቺኝ ነይና፣ ወይ ሐረር ወይ ሸገር አጫውቺኝ ነይና፣ ናጫውቺኝ ነይና።
ጎላ ጎላ ባሉት አይኖቹ በተከመከመ ጎፈሬው ብዙዎቹ ያስታውሱታል። ከአራት አስርታት ዓመታት በላይ በቆየባቸው የሙዚቃ ሕይወት ውስጥ የተጫወታቸው አይረሴ ስራዎቹ የዘመንን ፌርማታ በብቃት የተሻገሩና እስከ ዛሬም ሙቀታቸው ሳይበርድ እንደተወደዱና እንደተደመጡ የዘለቁ ናቸው።
እንጂ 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 ገለባይ ጎስቋላ ሰውነቴም ቢተርፈኝ ለገስኩሽ ገላይ፣ ምናልባት የቀረኝም ቢኖር ላፍሰው ላይ።
የአድማጭን ልብ እንደ ሰም በሚያቀልጡ ማራኪ እንጉርጉሮቹ እነ ቀልዱን ተይ፣ እነ አይባባ ሆዴን፣ እነ ያዥልኝ ቀጠሮን አሳምሮ ተጫውቶ የብዙሃንን ቀልብ ስቧል። የሺዎችን አንጀት በልቷል። መስፍን አበበ የሙዚቃ ሕይወቱ ጅማሬ የአንደኛ ደረጃ ትምህርቱን በተከታተለበት በመምህር አካለ ወልድ ትምህርት ቤት ቢሆንም ይበልጥ የገፋበት ግን የሁለተኛ ደረጃ ትምህርቱን በተከታተለበት በወይዘሮ ስሂን ትምህርት ቤት በነበረው የሙዚቃ ክፍል ውስጥ ነበር። በዚህም መነሻነት ወደ ተለያዩ ክፍላተ ሀገራት በመሄድ በመጫወት ጉሮሮን በማሟሸት ነበር ወደ ሙዚቃው ዓለም ሰተት ብሎ የገባው። መስፍን አበበ በሙዚቃ ስራው በሕዝብ ዘንድ ከፍተኛ አድናቆትና ዝናን ያተረፈ ድምፃዊ ነበር። ይህም ብቻም አይደለም፣ ትውልድን በእውቀትና በስነ ምግባር ለማነጽ በሚያስችለው በመምህርነት የሥራ መስክ ተሰማርቶ ወገኑን እያገለገለ ባለውለታም ጭምር እንጂ። በሙዚቃም በመምህርነትም ሲያስተምር የኖረ ሁለገብ ባለሙያ ነበር።
አንቺ ልጅ ባክሽ የዚህ አይነት ስራ ይቅርብሽ። አንቺ ልጅ ባክሽ የዚህ አይነት ስራ ይቅርብሽ።
መስፍን አበበ ከአባቱ ከአቶ አበበ ወልደ ማርያምና ከእናቱ ከወይዘሮ ወይንሸት ተሾመ በ1944 ዓ.ም. በወሎ ክፍለ ሀገር በደሴ ከተማ ውስጥ ነበር የተወለደው። ቤተሰቦቹ በዚያን ዘመን በብዛት ይንጸባረቅ የነበረውን ሙዚቃ ጠል አይነት ስሜት የሚጋሩ አልነበሩም። ሙያውንም አሳንሰው በፍጹም አይመለከቱም። እንደውም ይደግፉትና ያበረታቱት ነበር። ደሴ በሚገኘው በወይዘሮ ሲህን የሁለተኛ ደረጃ ተማሪ በነበረበት ወቅት የአሜሪካን መንግስት በዚያን ጊዜ ለነበሩ የሃይስኩል ትምህርት ቤቶች በዕጣ የተሟላ የሙዚቃ መሳሪያ ለመስጠት ባዘጋጀው ዕድል ዕጣው ከደረሳቸውና ከወጣላቸው ሁለት ትምህርት ቤቶች አንዱ አዲስ አበባ የሚገኘው ጥቁር አንበሳ ትምህርት ቤት ሲሆን፣ ሁለተኛው ደግሞ መስፍን አበበ ይማርበት የነበረው የወይዘሮ ሲህን ትምህርት ቤት ለመሆን በመቻሉ ይበልጥ በሙዚቃው እንዲገፋበት መልካም አጋጣሚ ሊፈጥርለት ችሏል።
ቤት ትዝታሽ አያልቅም፣ ሳስብሽ ይኖራል እስከ ዘለዓለም። ትምህርት ቤቴ፣ ትምህርት ቤቴ፣ ትምህርቴን ጨርሼ መጣሁ ወደ አንቺ ወይ ትምህርት ቤት ትዝታሽ አያልቅም፣ ሳስብሽ ይኖራል እስከ ዘለዓለም።
አሜሪካን ዜግነት ያላቸው የትምህርት ቤቱ መምህራን ለሙዚቃ የተለየ ተሰጥኦ ያላቸውን ተማሪዎች ለማሰልጠን አቅደው ባዘጋጁት ፈተና ከ2000 ተፈታኝ ተማሪዎች መሃል ከሚፈለጉት ከ60ዎቹ አንዱ ሆኖ ለማለፍ በመቻሉ በትሩምቦል የሙዚቃ መሳሪያ ተጫዋችነት ተመድቦ ለ4 ዓመታት ተምሮና ተመርቆ ለመውጣት ቢችልም በዚሁ መሳሪያ ግን ብዙም ሊገፋበት ሳይችል ቀርቶ ወደ ድምፃዊነቱ ሊያደላ ችሏል። መስፍን አበበም።
ተጣራ ትዝታሽ ተራራውን አልፎ፣ ገጽታ ውበትሽ መጣ ተሰልፎ፣ ዋ መጣ ተሰልፎ። ከወዲያኛው አገር ከዚያኛው ተራራ መጣብኝ ትዝታሽ በተራ በተራ።
በዚሁ ትምህርት ቤትም ሚስተር ቤል የሚባል አሜሪካዊ ዜግነት ያለው መምህር በእረፍት ጊዜው ቦክስ ጊታርን አዘውትሮ ሲጫወት ይመለከት የነበረው መስፍን አበበ በመምህሩ የጊታር አጨዋወት እየተሳበና እየተማረከ በመሄድ ቀስ በቀስ መምህሩ ጊታሩን አስቀምጦ ዞር ሲል እያደፈጠ በመነካካት ነበር መለያው ልትሆን የበቃችውን ቦክስ ጊታር እንደዋዛ የጀማመራት። በዚችው ቦክስ ጊታር በአንድ አጋጣሚ በትምህርት ቤቱ መድረክ ላይ እያንጎራጎረ በነበረበት ቅጽበት ለሙዚቃ ትርኢት ከክቡር ዘበኛ የሙዚቃ ኦርኬስትራ ጋር መጥቶ የነበረው ታላቁ ድምፃዊ ጥላሁን ገሰሰ ተመልክቶት በችሎታው በመገረምና በመደነቅ ጉንጩን ስሞ 10 ብር ሸልሞት እንደነበር ያስታውሳል። መስፍን አበበ ወደ ኢትዮጵያ የሙዚቃ መድረክ ከተቀላቀለ ጊዜ አንስቶ በእጅጉ ስሙንና ዝናውን ከፍ ሊያደርጉ የቻሉ በርካታ ስራዎችን ሰርቶ ለሕዝብ ያበረከተ አይረሴ ድምፃዊ ነበር።
በየሰው ደጃፍ ልቤ ሆናዳሩ አባይን በዋና ያቋረጣት ሰው አግኝተሃት እንደሁ መልሳት ያችን ሰው ዋቢንን በዋና ያቋረጣት ሰው አግኝተሃት እንደሁ።
ድምፁ ሲበዛ ለስላሳ ነው። በዚህም የተነሳ አቤታዊና ስሜት ቀስቃሽ የሆኑ ዘፈኖችን እንኳን ሲጫወት የፍቅር ዜማዎችን የሚያንጎራጉር ያህል ያስመስልበታል። ስለዚህም ድምፁ ለዘራፍ የተፈጠረ ሳይሆን ለነ እርግቤ፣ ለነ አይሻይሽና ለነ ውሰጂው ፍቅርሽን እና ለመሳሰሉት አንጀት በል ዘፈኖች ያደላ ወይም የተቃኘ እንዲሆን አድርጎታል።
ማየት መልካም ሁሉን ግን በትዳር ቀልዱን ተይ። ማየት መልካም ሁሉን ግን በትዳር ቀልድን ተይ። እንትን ሲወሳን ሲነገር ከትዳር ይበልጥ ቁም ነገር እንዳልነበረን
መስፍን አበበ የሰራውን ያህል ያልተነገረለትና የሚገባውን ያህል ወሮታ ያልተከፈለው፣ የሚመጥነውም አይነት ክብርና ውዳሴም ያልተቸረው፣ በሕይወት ዘመኑም ሆነ ከህልፈቱ በኋላም እንደ ልፋቱ ሳይከፈለው የኖረና ያለፈ አመድ አፋሽ ሆኖ የቀረ በጣም የሚያስቆጭና ለምን የሚያስብል የሕይወት ምዕራፍን ተሻግሮ ያለፈ ባለውለታችን ጭምር ነበር። ለብዙ ድምፃውያን አርአያ የነበረ፣ የሙዚቃን አቡጊዳ ያስቆጠረ፣ አፍ አከፋፈታቸውን የገራ፣ በርካታ ሐሳቦችን እያነሳ የመከረ የዘከረ፣ ከጊታር እስከ ጠመኔ ይዞ ትውልድን ያነጸ ያስተማረ፣ ኧረ ስንቱ ዋ መስፍን አበበ።
መስፍን አበበ እኛን ሙዚቃ እንዴት አፍ አከፋፈት ያስተማረን ወንድማችን ነው፣ ታላቅ ወንድማችን።
መስፍን አበበን በጣም ነው የምወደው። ለስለስ ባለ አዘፋፈኑ የሰው አንጀት ነው የሚበላው።
መስፍኔ ባለትዳርና የአንድ ሴት ልጅ አባት ነበር። በመጨረሻም ይህ ድምፃዊ፣ የዜማና የግጥም ደራሲ፣ የቦክስ ጊታር ተጫዋችና መምህር ባጋጠመው ድንገተኛ ሕመም ግንቦት 25 ቀን 2008 ዓ.ም ከዚህ ዓለም በሞት ተለየ። ስርዓተ ቀብሩም እንደ ውለታው ሳይሆንና ሆይ ሆይ ሳይባልለት እንደ ዋዛ በብርሃናት ዓለም ቅዱስ ጴጥሮስ ወጳውሎስ ቤተ ክርስቲያን እኩለ ቀን ላይ ተፈጸመ። ነፍስ ይማር። አበቃው።
እዚያ ማዶ ጋራ ነው ያለሽ እርግብ፣